ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ ይቀርባል። ዛሬም እንደተለመደው በአንድ ርዕሰ ጉዳይ ከአንድ ምሁር ጋር ሰፋ ያለ ቆይታ እናደርጋለን። እንደሚታወቀው ለሀገራችን አዲስ ተሞክሮ የሆነ በአዲስ አበባ ከተማ አስተዳደር የኮሪደር ልማት ወይንም የመልሶ ልማት የኮሪደር ልማት እንቅስቃሴ ላለፉት ወራት ሲተገበር እንደነበሩ ይታወቃል። በዚህም በተለይ በዚህ በኮሪደር ልማት ከ40 ኪሎ ሜትር በላይ ተግባራዊ እንደሆነና አሁን ላይ ሙሉ በሙሉ በሚባል ደረጃ ከ95% በላይ ሙሉ በሙሉ እንደተጠናቀቀ እየሰማን ነው። ይሄ ተግባር ይሄ የኮሪደር ልማት በአዲስ አበባ ከተማ ብቻ ሳይሆን ወደ ክልሎችም እየተስፋፋ ያለበት ሁኔታ እያየን ያለንበት ሁኔታ ነው ያለው። በዚህ ጉዳይ ላይ በተለይ ጠቀሜታው ወደፊት አሁን ተጠናቀቀ ፕሮጀክቱ ምንድን ነው ለከተማዋ ይዞት የሚመጣው አዎንታዊ ድርሻ ምንድን ነው፣ ለህብረተሰቡ የሚያበረክተው ኢኮኖሚያዊ ፋይዳ በሚለው ጉዳይ ላይ ሰፋ ያለ ቆይታ እናደርጋለን ማለት ነው። ካፍታ ቆይታ በኋላ እንግዳዬን አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ዛሬ ቆይታ የምናደርገው በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የከተማ ዲዛይንና ፕላኒንግ ተባባሪ ፕሮፌሰር ከሆኑት ከዶክተር ዳንኤል ሌሬቦ ጋር ይሆናል ማለት ነው። ዶክተር ዳንኤል ጥሪያችንን አክብረው እዚህ ስለተገኙ ፈቃደኛ ስለሆኑ በተመልካች ስም እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም፣ እንግዲህ ቀደም ብዬ እንዳልኩት በተለይ ይሄ የኮሪደር ልማት የመልሶ ግንባታ ኮሪደር ልማት በአዲስ አበባ ከተማ ተጀምሯል። መጀመሪያ አካባቢ እጅግ በጣም በርካታ ነገሮች ይነሱበት የነበረ ነው። ሆን ተብሎ የታሰበ ነው። ድሃውን ህብረተሰብ ለማፈናቀል ነው። የከተማዋን እሴቶች፣ ባህላዊ እሴቶች፣ ታሪካዊ እሴቶችን ለማጥፋት የታቀደ ነው የሚሉ በርካታ ነገሮች በአዎንታዊ ይነሱ ነበር፣ ይራገቡ እንደነበር የምንሰማው ሁኔታ ነው። ያ ነገር አሁን ተሻግሮ በርካታ ነገሮችን እያየን ነው። ህብረተሰቡም እያየ ያለበት ሁኔታ ነው ያለው። እንደው ለመነሻ ያክል ያንን አሉታዊ አመለካከትን እንዴት ነው መስበር የተቻለው? አሁን ላይ የህዝቡ ስሜት ምላሽ እንደዚህ ሆኖ ሲያዩ ምን ታየ?
አመሰግናለሁኝ። እንግዲህ እንደሚታወቀው አዲስ አበባ አሁን ከ1879 ጀምሮ አሁን እስካለንበት ጊዜ ድረስ 10 ከተማ ፕላን አላት። 10ሩም የከተማ ፕላኖች ምን ለውጥ አመጣው ከተባለ በጣም አስቸጋሪ ነው። አሁን ለመዘርዘር ተናግረን አንጨርስም። የህዝብን ተጠቃሚነት ከማረጋገጥ አኳያ defect ወይም ጉድለቶች አሉት። እነዚህን ጉድለቶች እንግዲህ እንዳለ ይዘን እንቀጥል አንቀጥል ምንድነው የሚያሰው ከሳጥኑ ውጭ ማሰብ መቻል አለብን ማለት ነው። ስለዚህ በፕላኑ ውስጥ በፕላኑ ዝግጅት ወቅት ያሉትን ጉድለቶች rectify በማድረግ verify በማድረግ እነዛን በ retrofitting ወይንም ተጨማሪ ማስተካከያ በማድረግ ከተማውን ዳግም ማልማት ወይም የአካባቢ ልማት ፕላን በሚለው አንዱ የ planning model እንግዲህ corridor development ነው። ከዚህ አኳያ ቀደም ሲል የነበሩትን የከተማ ፕላን ጉድለቶችን በማስተካከል ከተማን የነበረውን ችግር ይዛ ከመሄድ ይልቅ በ leadership በአመራር ቁርጠኝነት፣ በባለሙያ ተሳትፎ፣ በሁሉም ባለድርሻ አካላት ተሳትፎ ከተማውን ዳግም ማልማት አለብን የሚል ጥሩ ውሳኔ ነው የነበረው። ያ ውሳኔ በአንዳንዶች አካባቢ እንደ በጎ ጉዳይ ተደርጎ አልታየም ነበረ። እንግዲህ ትልቅ ተግዳሮትም ትልቅ ግፊትም ይሄ ልክ አይደለም የሚሉ ወገኖች ነበሩ። ነገር ግን አዲስ አበባ ያለችበትን ነባራዊ ሁኔታ ካለመረዳት የተነሳ ለመቋቋም ለ resist ለማድረግ የሞከሩ ነበሩ። አሁን ግን እነኛ ሁሉ ወጥተው የልማቱ ደጋፊዎች የልማቱ ተጠቃሚዎች መሆናቸውን እያረጋገጡ ስለመጡ ቀደም ሲል የነበረው አመለካከት ተቀይሮ አሁን የሕዝብን ተጠቃሚነት በአይን እያየ በመምጣቱ እንግዲህ 41.7 ኪሎ ሜትር የኮሪደር ልማት መንገድ ተኮር ልማት ብዙ ነገሮችን አካቶ የያዘ ነው። የ utility መሰረተ ልማት በተቀናጀ መልኩ replan እንዲደረግ፣ እግረኛ ነፃ ሆኖ ደህንነቱ ተጠብቆ ከጉዳት ከአደጋ ከመኪና አደጋ ነፃ ሆኖ መንቀሳቀስ እንዲችል ከማድረግ አኳያ፣ የዝናብ ውሃ ፍሳሽ ማስወገጃ የዝናብ ውሃ ማስወገጃ የቆሻሻ የፈሳሽ ቆሻሻ ከማስወገድ አንጻር በጣም የተሳለጠ የከተማ ዳግም ፕላን በመሰራቱ አሁን እሱ ብቻ ሳይሆን የከተማ ትልቅ ውበት እየተረጋገጠ ከመምጣቱ ጋር ተያይዞ ቀደም ሲል ሲቃወሙ የነበሩት ሁሉ አሁን ዛሬ ደጋፊ እየሆኑ እየመጡና ተጠቃሚም መሆን እንደጀመሩ ማየት ጀምረናል። እንደሚታወቀው ከተማ እንግዲህ ሶስት ትላልቅ ፍላጎቶች አሉት። ለሰው ልጅ ምግብ ያስፈልጋል፣ ግልጽ ነው። መጠለያ ያስፈልጋል፣ እንዲሁም ደግሞ ልብስ ያስፈልጋል። ልክ እንደዛ ሁሉ ከተማ ሶስት መሰረታዊ ፍላጎቶች ያስፈልጉታል። ተተኪ የሌላቸው ፍላጎት፣ አካላዊ ፍላጎት የምንለው physical need የምንለው መሰረተ ልማት፣ አሁን እንደሚታየው የሰዎች amenities፣ ሰዎች የሚቀመጡበት፣ የሚራመዱበት፣ የሚቆሙበት፣ የሚዝናኑበት ስፍራ ሁሉ የአረንጓዴ ለምለም ከተማ እንግዲህ በአረንጓዴ ለምለም ውስጥ እየሆነች እየመጣች እንደሆነ ማየት ይቻላል። ይሄ physical need ነው። መንገዱ፣ መሰረተ ልማቱ፣ እነዚህ ነገሮች ሁሉ አካላዊ ፍላጎቶች ናቸው። ሁለተኛ ደግሞ እነኚህ ፍላጎቶች በሳይንስና በስታንዳርድ መመራት አለባቸው። Intellectual need ኡ እየተረጋገጠ ነው ያለው። እሱ ብቻ አይደለም። ከተማ ውስጥ የግድ ውበት ያስፈልጋል። የሰው ልጅ በተፈጥሮ ውብ የሆነ ፍጡር ነው። ከፍጥረታት ሁሉ የተለየ ነው። ስለዚህ ውበት አንደኛ መንፈሳዊ እርካታ፣ አካላዊ እርካታ፣ አእምሯዊ እርካታ ሁሉ የሚሰጥ ነው። ጤናማ የሆነ ትውልድ ለወደፊቱ እየፈጠርን እንደሆነም አመላካች ነው ማለት ነው። ከዚህ አኳያ ሶስቱ ፍላጎቶች በሚገባ እየታዩ ስለሆነ አካላዊ ፍላጎት፣ አእምሯዊ intellectual need የምንለው እየተረጋገጠ መሆኑ፣ እንደገና ስነ ውበቱ እየተረጋገጠ ስለሆነ ሰው አሁንን ይህን ልማት ወደ መደገፉና ይበል የሚያስብል እንደሆነ በማረጋገጥ ስራው እየተካሄደ ይገኛል። አሁን ወደ 41.7 ከ95% በላይ ተግባራዊ ሆነዋል። ክቡር ጠቅላይ ሚኒስትራችንም አሁን እኔ ያሉበት አካባቢ በደንብ አይተውታል። ይሄ ልማት በጣም ተጠናክሮ በሌሎችም የአዲስ አበባ ማዕከላት ብቻ ሳይሆን በሀገራችንም ትላልቅ ሁለተኛ ደረጃ ከተሞች፣ ሶስተኛ ደረጃ ከተሞች ተስፋፍቶ ከተሞቻችን የሀገራችንን ብልጽግና እንደሚያረጋግጡ ብቻ ሳይሆን ዘላቂ ትውልድ፣ ዘላቂ ልማት በማረጋገጥ ዘላቂ ትውልድም እየፈጠርን እንደሆነ፣ ጤናማ የሆነ ማህበረሰብ እየፈጠርን እንደሆነ የማሳያ ስለሆነ በትልቁ የህዝብ ተጠቃሚነት እየተረጋገጠ መጥተዋል። ከፒያሳ እስከ 4 ኪሎ ቢታይ በጣም ተአምር ነው። በግራና ቀኝ ህፃናት ሲቦርቁ ታያለ። አረጋውያን ወንበር ላይ አርፎ ቁጭ ብሎ ታያለ። ሁሉም ማህበረሰብ ከዚህ ተጠቃሚ ንጹህ ከሆነ environment እድሜው እንዲረዝም ጤናማ የሆነ ማህበረሰብም እየፈጠርን እንደሆነ በትልቁ ማሳያ ነው። ከጎተራ እስከ ወሎ ሰፈር ድረስ ቢታይ፣ እንደገና ደግሞ ከአየር መንገድ እስከ መስቀል አደባባይ ድረስ የቦሌ Road፣ ቦሌ Street የምንለው እንደውም እሱ image የሚቀይር የአፍሪካ በር ነው። ከዛ ምን image ይዘው ይሄዳሉ ብለህ ብትል በጣም አስገራሚ ነው። የቱሪዝም ውብ የሆነች ከተማ መሆኑን ለዓለም ሁሉ እያረጋገጡ ያሉበት ሁኔታ ላይ እየደረስን እንገኛለን።
እዚህ ላይ ዶክተር ካነሳሁት ጥያቄ አንጻር ምናልባት የተወሰነ እንድትጨምርበት የፈለግኩት መጀመሪያ አካባቢ አሉታዊ ጎኖች ይታዩ ነበር። ሁላችንም በዓለም አቀፍ ሚዲያ ሳይቀር የተለያዩ ሰዎች ሁሉ እየገቡ ቅድም ያልኩትን ነገር ያነሱ ነበር። አሁን ህብረተሰቡ ስራውን ሲያይ በተግባር እያየ ሲሄድ የአመለካከት እየተቀነሰ እንደሄደ ሙሉ በሙሉ እንደውም ደጋፊ እንደሆነ ነው የነገርከኝና አሁን የህብረተሰቡ ተሳትፎ፣ ትብብር፣ ድጋፍ ብቻ ሳይሆን ልማቱን የመጠበቅ ሁኔታ ሳይሆን ምን ይመስላል?
በጣም በጣም ደስ የሚል ነው።
የኔ ነው የተሰራው በማለት ሂደት
እንደምታውቀው የከተማ አስተዳደሩ እንግዲህ ከአገሪቱ prime minister ጀምሮ ስራው ልማቱ የህዝብ ተጠቃሚነትን የሚያረጋግጥ ከመሆኑም ባሻገር በዚህ ልማት ምክንያት የሚፈናቀል ማህበረሰብ እንደሌለም ተረጋግጦ ነው ስራው እየተሰራ ያለው። ሰው ተኮር ነው። ሰው ህፃናት፣ እናቶች እንዳይጎዱ በዚህ ልማት ምክንያት ምንም አይነት ጉዳት እንዳይደርስ በማድረግ ሰው ተኮር በማድረግ ልማቱ እንዲሰራ ከማድረጉ ጋር ተያይዞ ህዝቡ የልማቱ ባለቤት፣ ልማቱን ራሱ ሁሉም ባለቤት፣ ኮንትራክተሩ ብትል፣ የከተማው ማህበረሰብ፣ ባለሙያው፣ የመንግስት የፖለቲካ leadership፣ ሁሉም ባለድርሻ አካላት ይሄ ስራ ተጠናክሮ እንዲቀጥል ድጋፍ በመስጠት እንደውም አዲስ አበባ የቱሪዝም፣ የንግድ፣ የአስተዳደር እንዲሁም ደግሞ የቅርስ ያላት በሚገባ ዓለም ላይ ያሉትን ህዝቦች የቱሪዝም ማዕከል በመሆን፣ ምክንያቱም የአፍሪካ ህብረት ዋና ከተማ ናት እንደምታውቀው፣ እንዲሁም ደግሞ የአፍሪካ Economic Commission፣ የ United Nation Economic Commission ዋና ከተማ ናት። በ diplomatic mission ም ካየን ምናልባት በአንድ ሁለት ሶስት ተብሎ በሚቀጥሉት ቁጥር ውስጥ ያለች ናት። እነዚህ ሁሉ ትሩፋቶች በሚገባ እንድንጠቀም አሁን የጀመርነው ልማት ያንን አሁን ያላትን ደረጃ እንዲመጥን በማድረግ ምናልባት ከሌሎች ከተሞች ይልቅ አዲስ አበባ እጅግ ተመራጭ እንደምትሆን፣ በሚቀጥሉት 2-3 ዓመታት ውስጥ ማዕከል እንደምትሆን፣ የአፍሪካ ማዕከል ከመሆኗም ጋር ተያይዞ ሌሎች እነ ዱባይን፣ አፍሪካ ውስጥ ያሉትን እነ ኪጋልን፣ ራባትን፣ ኬፕታውንን፣ ናይሮቢን የምታስንቅ፣ ምክንያቱም opportunity ዎቹ ሰፊ ነዋ። መልካም እድሎቹ ሰፊ ነው። የአፍሪካ ዋና ከተማ ናት። የተባበሩት መንግስታትም የኢኮኖሚ ማዕከል ናት።
በሶስተኛ ደረጃ ደግሞ የ diplomatic ምናልባት በሁለተኛ ደረጃ ከነ ስዊዘርላንድ ከነ ኒውዮርክ ከዛ በቅርብ በዛ ደረጃ እድል ያላት ከተማ ናት ማለት ነው። ስለዚህ ከዚህ አኳያ አዲስ አበባ ትልቅ የቱሪዝም ማዕከል፣ የንግድ ማዕከል፣ የአስተዳደር ማዕከል፣ የመናፈሻ ማዕከል ትሆናለች። ስለዚህ እንደውም ከአየር መንገድ ዋና መግቢያ ኮሪደር ተሰርቷል። እጅግ ውብ ሆናለች ቦሌ መንገድ። አሁን ለምሳሌ የ heads of states አዲስ አበባ ሲመጡ ብቻቸው ነው የሚመጡት። ስለዚህ ጋዜጠኛውን ነው ይዘው የሚመጡት ያሉትን ይህንን መረጃ ለዓለም የሚያደርሱ። ምክንያቱም የቦሌ አየር መንገድ ከቦሌ መንገድ ጋር እስከ መሀል ከተማ እስከ ቤተ መንግስት ድረስ ያለው እንደ መረጃ ነው፣ ትልቅ communication ነው ማለት ነው። ከዚህ አኳያ አሁን ዋና ዋና መንገዶች 41.7 ኪሎ ሜትር አካባቢ almost ለምቷል ከ95% በላይ። እነዚህ ዋና መንገዶች ላይ የሚደረግ እንቅስቃሴና mobility ለዓለም ደግሞ ትልቅ መረጃ ይዞ የሚሄድ ስለሆነ አዲስ አበባ በእርግጥም የተመራጭ፣ እሱ ብቻ ሳይሆን በጣም የሚገርም አዲስ አበባ ከዓለም ከተሞች ሁሉ የምትገርም አየር ንብረት ያላት ከተማ ነች። AC የሚያስፈልግ ከተማ፣ ምንም የተፈጥሮ አደጋ የሌለ በጣም ምቹ የአየር ንብረት ያላት ከተማ። በጣም አደገኛ የአየር ንብረት ያለባቸው ከተሞች እንኳን የቱሪዝም ማዕከላት ሆኗል። እንደ ዱባይ አይነት በአሁኑ ሰዓት 45 ዲግሪ ሰው መቀመጥ አይችልም፣ ከቤት መውጣት አይችልም። አዲስ አበባ ቤትም ሆነ ውስጥ አየር ንብረቷ ምቹ ነው። በዚህ አሁን የያዝነውን ልማት አጠናክረን ከቀጠልን ሌሎች ከተሞች ሁሉ ሸምጥጣ አዲስ አበባ የትውልድ የዘላቂ ልማት የዘላቂ ትውልድ ማዕከል እንደምትሆን ማረጋገጫ ነው። ይህንን ልማት ሁሉም አካላት፣ ሁሉም ባለድርሻ አካላት፣ ማንም የዚህ ከተማ ውስጥ ያለው ነዋሪ የዚህ ልማት ተጠቃሚ ነው። ሁሉም አካላት ደግሞ ይህንን ልማት በማጠናከር ሌሎችንም ማዕከላቶች ሁሉ በዚሁ መልኩ አጠናክረን ውብ የሆነች አዲስ አበባ መፍጠር የግድ ነው። ስለዚህ ከዚህ አኳያ ልጆቻችን አሁን ያለነው ትውልድ እናልፋለን። የሚቀጥለው ትውልድ ደግሞ ይህንን ልማት ማሻገር አለብን። ለእኛ ቀደም ሲል የነበሩት በጣም የበሰበሰች አዲስ አበባ አሻግረውልናል። እኛም ደግሞ ከዚህ ተጎጂ ሆነናል። አሁን የሚቀጥለው የኛ ትውልድ ግን ተጠቃሚ እንዲሆን እየሰራ ነው። ይህንን አጠናክረን መንግስት የጀመረውን ልማት አጠናክረን እንድንቀጥል ያስፈልጋል ለማለት ነው።
መልካም ዶክተር፣ አንድ ነገር አለች በተደጋጋሚ ስትነገር የምንሰማት ሰው ተኮር ነው የሚል ሀሳቡ ደስ ይላል። ሰው ተኮር፣ እያንዳንዱ ልማት እያንዳንዱ እንቅስቃሴ ሰውን መሰረት ማድረጉ መልካም ነው። ያው መንግስት መቼም አገርን አሳድጋለሁ ህዝብን መሰረት አድርጋለሁ ብሎ እንደሚሰራ ስለሚታወቅ ይሄም የኮሪደር ልማት የመልሶ ግንባታ ሰው ተኮር ነው ሲባል ምን ማለት ነው?
በጣም ጥሩ።
ይሄንን እስቲ ፈታ አድርገው ይንገሩኝ።
አዎ፣ መንግስት አንደኛ አሁን መንግስት እያደረገ ያለው ከተማ አስተዳደሩ መንግስት እያደረገ ያለው ልማት ለሰው ነው። Urban design ኑ፣ ዳግም ልማቱ፣ የኮሪደር ልማቱ፣ መንገድ ተኮር ልማት፣ በግራና ቀኝ architecture ሩ፣ የአማራ ኪነ ህንፃ ጥበብ፣ የመናፈሻ ስፍራ፣ ኪስ ቦታዎች ድሮ ለብክነትና ለወረራ ይጋለጥ ነበር። አሁን ግን ልጆች የሚጫወቱበት አረንጓዴ ለምለም ተተክሎ ህዝቡ ተጠቃሚ እየሆነ ነው ያለው። እነዚህን ልማት በምናደርግበት ውስጥ አልጋ በአልጋ አይደለም። መሰረተ ልማት destruction ይኖራል። ዳግም ለማልማት ቤት የሚፈርስ ይኖራል እና ያ እዛ ቤት ውስጥ የሚኖር ሰው ሜዳ ላይ እንዲወድቅ አይደለም የሚደረገው። ደረጃውን በጠበቀ መንግስት ባዘጋጀው ቤት ሊሆን ይችላል። ራሱም ደግሞ ምትክ ገንብቶ የሚኖርበት ቤት ሊሆን ይችላል። ከዚያ አኳያ ያ ተመጣጣኝ የሆነ ካሳ ክፍያ ህግና ስርዓቱን ይዞ ለዛ ቦታ ሰነድና የተሟላ ነገር ካለ ካሳ ተመጣጣኝ ካሳ ግምት ይሰጠዋል። ዳግም የሚገነባው ይገነባል። በተዘጋጀ የክራይ ቤቶች ሊሆን ይችላል፣ ኮንዶሚኒየም ሊሆን ይችላል። የተዘጋጀ ቤት ውስጥ መንግስት አዘጋጅቶ ተዘጋጅቶ ነው ይህን እያደረገ ያለው። እዛ ውስጥ የሚኖሩ ህፃናቶች አሉ፣ ልጆች አሉ፣ እናቶች አሉ። እነዚህ ሁሉ ማህበረሰብ አካላት የልማት አካላት የምናደርገው የተመቻቻና ምቹ ሁኔታ በመፍጠር ስለሆነ ያ ማህበረሰብም ደግሞ የልማቱ አካል እንዲሆን በማድረግ ነው እንጂ ሜዳ ላይ የምንጥል ቦታውን ለማልማት ህዝቡን ሜዳ ላይ የሚጥል አይነት አሰራር አይደለም ያለው። ተገቢ ካሳ ግምት በመክፈል መኖሪያ ቤት በማዘጋጀት ምትክ ቦታ በማዘጋጀት እንደየአስፈላጊነቱ ይህንን በማድረግ ህዝቡ ልማቱን እንዲወደው ለሚቀጥለው ለልጄ ለትውልድ የሚሆነው ብሎ ራሱን ልማቱን የራሱን እንዲያደርግም ጭምር በማድረግ ስለሆነ፣ ምክንያቱም ልማቱ ሰው ተኮር ነው ብለን ሰዎች እንዲሰቃዩ የሚያደርግ ሳይሆን ሰው ተጠቃሚ ከዚህ ደረጃውን በጠበቀ ምናልባት የእሪ በከንቱና ዶሮ ማነቂያ ቢታይ ሰው ለመኖር የሚኖርበት አካባቢ አልነበረም። ከዛ ወጥቶ አሁን ደረጃውን በጠበቀ ንጹህ ቤት ውስጥ እየኖረ ነው ያለው። በአሁኑ ሰዓት ህግና ስርዓት ደረጃው ተገቢው ካሳ ተከፍሎት ተገቢው ቤት አቅርቦት ተመቻችቶለት በዛ ውስጥ ከሲኦል ከዛ ከቆሻሻ ወጥቶ ንጹህ መንደር ውስጥ ንጹህ ስፍራ ውስጥ እንዲኖሩ ሁሉ እያደረገ ያለ በመሆኑ ሰው ተኮር ነው ማለት ነው። ምክንያቱም ሰው ከተማ ማለት ሼክስፒር ሲናገር ሰው ማለት ምንድን ነው ተብሎ ሲጠየቅ ሰው ማለት ከተማ ነው አለው። ዲዛይን የሚደረገው ለሰው ነው። ኮሪደር ልማቱ ለህዝቡ ነው፣ ለነዋሪው ነው። ስለዚህ እንግዲህ ነዋሪው ታክስ ከፍሎ ከነዋሪው የሚሰበሰበው ከሊዝ ሽያጭ የሚሰጠው መሰረተ ልማቱን መልሶ እየዘረጋ ነው ያለው ማለት ነው። ስለዚህ ከህዝብ ለህዝብ ነው፣ ሌላ ነገር የለም። ስለዚህ ዋናው ግቡና ዓላማ ለከተማው ህዝብ ዘላቂ ልማትና ጤንነት እንዲሁም ደግሞ የስራ እድል፣ ውብ የሆነ ከተማ ከመፍጠር አኳያ ስለሆነ፣ ስለዚህ ህዝቡ የሚያማርርበት የሚሰቃይበት ሳይሆን ህዝቡ ተጠቃሚ እንዲሆን ጭምር ከመጀመሪያ ጀምሮ እንደውም ከቆሻሻ መንደር ወጥቶ ንጹህ መንደር ውስጥ እስከ መግባት ድረስ የደረሰ ስለሆነ ሰው ተኮር ነው ብለን እንላለን።
ይሄ መልካም፣ ወደ ኮንዶሚኒየም እንዲገቡ ወደ ንጹህ ቦታ እንዲገቡ የተደረገበት ሁኔታ እኛም አይተነዋል። መልካም ነው። ግን እነዚህ በተለያየ ኮንዶሚኒየም የገቡ ሰዎችን ስናነጋግር አሁንም ቅሬታ እንዳላቸው አልፎ አልፎ የሰማነው ነገር አለ። በዚህ አጋጣሚ ግልጽ ብናደርገው ነው። የነበሩበት ሰፈር የተሟላ መሰረተ ልማት የነበረው፣ ይሄ አሁን ለምሳሌ ሸቀጦችን ለመግዛት ውሃ ሁሉ የነበረበት ነው። አሁን ወደ አዲስ ሲገቡ እንጀራ ሁሉ የሚገዙበት ሁሉ እንዳጡ፣ ውሃ የሌለበት ሁኔታ ነበረና ይሄንን ጎን ለጎን በፍጥነት ለማሟላት ያለው ነገር መታሰብ አልነበረበትም ወይ? እንደው ከቆሻሻ ቤት አውጥቶ ንጹህ ቤት ማስገባት ብቻ ሳይሆን መሰረተ ልማቶች እንዲሟሉ የተሄደበት ርቀት ምን ያህል ነው?
በጣም ጥሩ። እንግዲህ የአዲስ አበባ መዋቅራዊ ፕላን የፕላን approach ኡ composite ወይንም ቅይጥ የሆነ የከተማ ልማት approach ነው የምንጠቀመው። እንግዲህ ምንድነው የሚሆነው መሰለ፣ ዋና ማዕከላት የሚባሉ አሉ፣ መለስተኛ ማዕከላት የሚባሉ አሉ፣ ሶስተኛ ደረጃ ማዕከላት የሚባሉ አሉ፣ አራተኛ ደረጃ። ከተማው እንግዲህ በማዕከላት ነው። ማዕከላት ማለት ደግሞ አገልግሎት አሰጣጥ፣ አሁን ለምሳሌ ፒያሳና መርካቶ፣ ብሔራዊ ቲያትር፣ 4 ኪሎ ስናይ ዋና ማዕከል ነው የሚባለው። ከዛ የሚወጡ ሰዎች የሚገቡት ምናልባት ሁለተኛ ደረጃ፣ ሶስተኛ ደረጃ ማዕከላት ሊሆኑ ይችላሉ። ስለዚህ እንደዛ አካባቢ በሚሰፍሩበት ጊዜ እዛ የነበረው የአገልግሎት አሰጣጥ አሁን ህዝቡ እየሰፈረ ሲመጣ ቢዝነሱም እንደዛ expand እያደረገ ሲሄድ ችግሩ አሁን ለጊዜው ነው እንጂ በሚቀጥለው የሚፈታ ነው። ይሄ በጣም ከባድም ችግር አይደለም፣ እንደው በቀላሉ ሊፈታም የሚችል ስለሆነ ከዚህም አኳያ በየማዕከላቱ መንግስትም የንግድ ማዕከላትን፣ ትላልቅ ሱፐር ማርኬቶችን፣ የገበያ ማዕከላትን ሁሉ እያነጻ ነው ያለው። ከዚህ አኳያ ይሄ expansion በየቦታው እያየን ነው አሁን ከተማ ውስጥ። ስለዚህ ያ የደረሰበትን አካባቢ ከተማ አስተዳደሩ እያየ በአጭር ርቀት ችግሩን እያጠና ቶሎ ቶሎ እየተፈታ የሚሄድ ነው የሚሆነው። በልማት ወቅት ላይ emerging የሚሆኑ ነገሮች ብዙ ናቸው። ስለዚህ እነኝህን ችግሮች tolerate በማድረግ በትዕግስት እነዚህ ነገሮች ሁሉ እየተሟሉ የሚሄዱ እንደሆነ ሰው ግንዛቤ እንዲወስድ ያስፈልጋል። ይህም ልማት ራሱ አሁን አንዳንድ ቦታ ላይ የለቀማ ስራ እየተሰራ አንዳንድ ቦታዎች አካባቢ ditch ም የመደፈን ነገር ሊኖር ይችላል።
መልካም
በዛ ምክንያት ጎርፍ አጋጣሚ ሊከሰት ይችላል። ግን በለቀማ ላይ ነው ያለው እና በየቦታ ያሉትን rectify የሚደረጉ ማስተካከያ የለቀማ ስራዎችም አሁን የምትላቸውም ነገሮች በማስተካከል ህዝቡ ተጠቃሚ፣ ውብ የሆነች አዲስ አበባ፣ በጣም ዘላቂ የሆነች አዲስ አበባ የመናፈሻ፣ የቱሪዝም፣ የንግድ ከተሞች ያው እንደሚታወቀው የልማት ሞተሮች ናቸው በሚለው አሁን አዲስ አበባ በእርግጥም የልማት፣ የስራ ዕድል ፈጠራ፣ የመናፈሻ፣ የቱሪዝም፣ የዲፕሎማቲክ ማዕከል እንደምትሆን የሚያረጋግጥ ስለሆነ በትልቅ revival ነው። እኔ ለአዲስ አበባ ህዳሴ ወቅት ነን ያለ ነው ብዬ ነው የሚያስበው። ምክንያቱም ወደ ኋላ ያለውን ታሪክ ስለምናውቅ።
መልካም። እንግዲህ እስካሁን ምንም እንኳ በይፋ ባይነገርም የወጣው ወጪ በእነዚህ በአምስቱ በርካታ ሚሊዮን ብሮች ግን እንደወጣ ያስታውቃል። የተሰራው ስራ መንግስት የህዝብ ከተለያየ ነገር አግኝቶ ሊሆን ይችላል። እሱን ወደፊት እናውቀዋለን። ግን አሁን ዲዛይን የተደረገው ዶክተር እርሶም አለህበት በዲዛይኑ ብዬ አስባለሁ። ለምን ያክል ጊዜ እንዲያገለግል ታስቦ ነው? በርካታ ሚሊዮኖች የወጣበት ነው። በጣም ዘመናዊ ነው ማለት ይቻላል። አሁን ለምሳሌ የታላቁ ህዳሴ ግድብ እንደው በስነ ስርዓቱ ከተያዘ ከ50 ዓመት እስከ 100 ዓመት ያገለግላል ተብሎ ይታሰባል። ከዛም በላይ በስነ ስርዓቱ ከተያዘ። ስለዚህ ይሄ ዲዛይን ሲደረግ ለምን ያክል ዓመት ያገለግላል ብላችሁ ነው የሰራችሁት? እንደው ዘመናዊ ናቸው ውስጥ አሁን ዓለም ላይ የሚጠቀምባቸው ነገሮች ውስጥ እነሱንስ ተግባራዊ ያደረገ ነው ማለት ይቻላል?
በጣም ጥሩ። እንግዲህ አሁን ያለው የከተማ ፕላን እንግዲህ አዲስ አበባ መዋቅራዊ ፕላን ለሚቀጥሉት እንግዲህ 10 ዓመታት የሚል ነው። Already የ plan period ኡ almost እያለቀ ነው ያለው። እንደሚታወቀው መዋቅራዊ ፕላን ወይም የከተማ የአካባቢ ልማት ፕላን የ urban design ሲሰራ የረዥም ጊዜ እቅድ፣ የመካከለኛ ጊዜ፣ የአጭር ጊዜ እቅድ እየተባለ ይቀመጣል። ስለዚህ አሁን ይሄ እንደሚታወቀው ባለፉት 4ና 5 ወራት ውስጥ ነው ይሄ የተሳካው። በሚቀጥሉት 20 ዓመታት፣ በሚቀጥሉት 10 ዓመታት፣ ለ40 ዓመታትም ሊያገለግል ይችላል። ምንድነው የሚሆነው? ይሄ ነገር አሁን ተሰርቶ እንዲሁ የሚቀር ነገር አይደለም። እየተጠገነ maintain እየተደረገ ዘላቂ ልማት ማለት እንግዲህ ይሄ አሁን ያለነው የተዘረጋው መሰረተ ልማት ቀደም ሲል አንዱን ለማልማት አንደኛውን ስታፈርስ ነበረ። አንድ መንገድ የውሃ መስመር ለመዘርጋት የመንገድ አስፋልት ሁሉ የምትቆርጥበት ሁኔታ ነበረ። አሁን ግን ዘላቂ ነው የምንለው integrated የሆነ ወይም የተቀናጀ የመሰረተ ልማት ፕላን ሁሉ ተሰርቶለታል ማለት ነው። የእግረኛ፣ የአረንጓዴ ለምለም፣ ሰዎች የሚቀመጡበት፣ ይሄ ያው ሁሉም ነገር ጥገና ያስፈልገዋል፣ እንደገና ማደስ ያስፈልጋል። ስለዚህ ይሄ ልማት ለብዙ አስርተ ዓመታት፣ ለ20 ዓመታት፣ ለ30 ዓመታት ሊያገለግል የሚችል፣ ከዛም በላይ ሊያገለግል ይችላል። ግን እየተጠገነ አሁን ተሰርቶ የሚቀር ነገር አይደለም። በየጊዜ መታደስ፣ በየጊዜ ማስተካከያ እየተደረገ፣ አውሮፓ ከተሞች በጣም የሚገርም already ለምተዋል ሲባል ምን እንደሆነ ታውቃለህ? ዘላቂነታቸውን አረጋግጠዋል ነው። አንድ ጊዜ እያፈረስክ ሌላ ጊዜ የምትገነባው አይደለም። ጥገና እያደረግ maintain እያደረግክ ነው የምትቀጥለው። ስለዚህ አዲስ አበባ እንደ በፊቱ እያፈረስክ ሌላ የምትተካ፣ አሁን የተገነባው ኮሪደር ሌላ ጊዜ ደግሞ አፍርሰን ሌላ የምንገነባበት አይነት አይደለም። እየጠገንን maintain እያደረግን እያደስን ለትውልድ በዘላቂነት የሚሸጋገር አሰራር ነው የተዘረጋው ማለት ነው። ስለዚህ አንዴ ለምቷል፣ በሚቀጥለው ጊዜ ደግሞ ይህን አፍርሰን ሌላ እንተካለን ማለት አይደለም። ስለዚህ ምንድነው የሚሆነው? እንግዲህ አሁን የተሰራው ስራ ለብዙ አስርተ ዓመታትም ሊያገለግል ይችላል። ግን ተገቢው ጥናት፣ ተገቢው ጥገና፣ ለምሳሌ መንገድ አይተሃል፣ checkered ኡን ካየኸው፣ እግረኛው ሳይክል የሚሄድበትን ካየ፣ ሌላ ጊዜ በየጊዜ maintain እየተጠገነ፣ ነገር ግን መሰረታዊ የሆነ እንትን ሳይሆን ጥገና maintenance እየተደረገ ለብዙ ጊዜ ሊያገለግል በሚችል አይነት መልኩ ነው የተሰራው። ይሄ አውሮፓ ውስጥ ብትሄድ
ዶክተር ግን እዚህ ጋር በየ10 ዓመቱ ነው የአዲስ አበባ master plan እንትን የሚለው revised የሚደረገው። አሁን next 10 ዓመት ላይ ይህ አሁን የተሰራው የኮሪደር ልማት ሊስተካከል የሚችልበት አጋጣሚ የሚቀየርበት ሊኖር አይችልም። 10 ዓመት ላይ ዓለም የደረሰበት የመንገድ ዲዛይን፣ የእግረኛ፣ የብስክሌት ሊቀየር ስለሚችል ማለት ነው።
አሁን የተሰራው አሰራር እንግዲህ በአጭር ጊዜ ውስጥ በሚቀየር አይነት መልኩ አይደለም። የሚቀጥለውን የሚመጣውን ትራፊክ፣ የሚመጣውን የ mobility፣ የሚመጣውን የልማት ውጥኖችን፣ የልማት አሁን ከዚህ ቀጥሎ የሚመጣውን ልማት ሁሉ ግምት ውስጥ በሚያስገባ መልኩ በግራና ቀኝ እስከ 70 ሜትር፣ አንዳንዱ ጋር 50 ሜትር፣ አንዳንዱ ጋር 60 ሜትር ሰፍተዋል። ስለዚህ አሁን 10 10 ሜትር ገባ ብሎ ይገንባ ተብሎ ከ30 እስከ ከዛ በላይ ሜትር ያላቸው መንገዶች ከ10 ሜትር በላይ ህንፃዎቻቸውን ገባ ብሎ ይገንቡ ማለት ምን ማለት ነው? የሚቀጥለውንም ልማት የሚቀጥለውንም የሚመጣውን accommodate በሚያደርግ መልኩ ነው።
የህዝብ ቁጥርም አለ።
የህዝብ ቁጥርም አለ። በዛ መልኩ ታሳቢ ተደርጎ ነው። ባለ 25 ሜትር ላይ 5 ሜትር ገባ ብሎ ይገንባ ሲባል 5 ሜትሩ እኮ የይዞታ አካል ነው። ወደፊት የሚመጣውን በሚቀጥሉት አስርተ ዓመታት የሚመጣውንም ጭምር accommodate በሚያደርግ መልኩ ታስቦ ነው እየተሰራ ያለው። ስለዚህ ጥናቱ ዘላቂ ልማት ተብሎ ሲባል አንድ ጊዜ ብልጭ ብሎ ድርግም የሚል ነገር አይደለም ማለት ነው። የሚቀጥል ልማት ነው ማለት ነው። ስለዚህ እንዲቀጥል ልማቱ ለሚቀጥለው ትውልድ እንዲሻገር ተደርጎ ተብሎ እየታሰበ ስለሆነ መዋቅራዊ ፕላኑ በየ10 ዓመቱ የሚለውም አሁን ማስተካከያ እንዲደረግ በተወካዮች ምክር ቤት ይህንን አቅርበናል። በከተማ ልማት እና በከተማ መሰረተ ልማት እና ትራንስፖርት ቋሚ ኮሚቴ በአጠቃላይ በክቡር አቶ ታገሰ ጫፎን ባሉበት ቀርቦ የከተማ ፕላን፣ የአገልግሎት ፕላን፣ የመሰረተ ልማት ፕላን ሲሰራ በአጭር አጭር ጊዜ መሆኑ ጥሩ አይደለም። ስለዚህ ሰፋ ተደርጎ እንደ ኪጋሊ ለ40 ዓመት፣ ለ30 ዓመት፣ ከ20 ዓመት እንደዛ እየታሰበ መሰራት አለበት የሚል ጥናትም ቀርበዋል።
የሌሎች ሀገሮች ልምድ ረጅም ነው።
የሌሎች ሀገሮች ተሞክሮ ተወስዶ 10 10 ዓመት የሚለውም ጥሩ አይደለም። ስለዚህ ሰፋ ተደርጎ ታስቦ በዛ መልኩ እንዲሄድ መደረግ አለበት የሚልም ጥናቶች እየተሰሩ ነው ያሉት። እዛ ውስጥም እኔ የምክትል ሰብሳቢ ነኝ የ think tank ኡም። በዛ መሰረት አዳዲስ ህጎች፣ አዳዲስ የፕላን አካሄዶችም approach ኦችም እንደሚመጡ ጭምር ላረጋግጥ እንፈልጋለን።
መልካም ጥሩ። እንግዲህ አሁን እነዚህ አምስቱ ለመጀመሪያ ጊዜ አምስት የኮሪደር ልማቶች ተጠናቀዋል ማለት ይቻላል። Almost ትንሽ የመልቀም ስራ ነው። በጠቅላይ ሚኒስትሩም ሁሉም አምስቱም ሲመረቁ አይተናል። ህዝቡም ደስተኛ እንደሆነ እየታየ ነው። ገና እንግዲህ አንዳንድ መንገዶች የሚያስቀጡም አሉ። ይህንን እንግዲህ የግንዛቤ ስራ መጨመር ነው። ጥሩ ነው። ሌላው የተባለ ነገር አለ። አንድ የሰማሁት ካሁን በፊት እነዚህ መንገዶች 24 ሰዓት ሙሉ ህይወት እንዲኖርባቸው ነው የሚፈለገው። እንዲደበዝዙ፣ እንዲጨልሙ፣ እንዲቆሙ ወይም የሆነ እንቅስቃሴ ላይ 12 ሰዓት ላይ እንዲቆም እንደተለመደው 3 ሰዓት ላይ እንዲዘጋ ሳይሆን 24 ሰዓት ሙሉ ህይወት እንዲኖራቸው ነው ተብሏል። ምን ማለት ነው?
በጣም ጥሩ። እንግዲህ የአዲስ አበባ መዋቅራዊ ፕላን የፕላኑ የልማት አካሄድ ሰብሰብ ያለና ቅይጥ ነው የሚል ነው። ቅይጥ ልማት እና ሰብሰብ ያለ እና በትንሽ ቦታ ብዙ ሰው እንዲኖር የማድረግ አዝማሚያ ነው። እንግዲህ የከተማ ፕላኑ አሁን በግራና ቀኝ ካየኸው ህንፃዎቹ ልሙጥ አይደሉም። ልሙጥ ማለት ምን ማለት ነው? የንግድ ብቻ አይደለም፣ ወይም የ office ብቻ አይደለም።
አንድ ህንፃ የኪነ ህንፃ ጥሩ ውበት ያለው ኪነ ህንፃ ጥበብ ምንድን ነው? አንድ ለምሳሌ 20 ፎቅ ቢሆን 10ሩ ፎቅ ማነው ሰባቱ ወይም ስምንቱ ፎቅ ምናልባት ንግድ ነው። ከዛ በኋላ አምስቱ ፎቅ ምናልባት ቢሮ ነው። ቢሮና ንግድ ማለት ስራ ነው፣ job ነው ማለት ነው። ከዛ በኋላ በተቀሩት ላይ ሰው ይኖራል ነው የሚለው። ሁሉም ህንፃዎች ደህንነትን ከሚጠይቁ የመንግስት ህንፃዎችና ከሃይማኖት ተቋማት ህንፃዎች ውጭ ሌላ ሁሉ ሰው ይኖርበታል። ቅይጥ ነው። 24 ሰዓት እንቅስቃሴ ያለው 24 ሰዓት active የሆነ ከተማ እንፈጥራለን ነው። ስለዚህ ቅድም መጀመሪያ ላይ እንደጠቀስኩ ሰው እንዲኖር ማለት ነው። መርካቶ ቀን ቀን የሚገርም ነው። ከ2ና ከ3 ሰዓት በኋላ ጫካ ነው። ሰው ሁሉ ሊዘረፍ ይችላል በዛ ብሄድ ማለት ነው። ሰው የለማ። ስለዚህ ሰው እንዲኖር ማድረግ ነው ትልቁ ነገር። ስለዚህ 24 ሰዓት ሱፐርማርኬቶቹ ይሰራሉ። 24 ሰዓት ሰው ይኖራል። 24 ሰዓት ማብራት የበራ ነው ማለት ሰው አለ ማለት ነው። Even እንኳን ወንጀለኛ ሁሉ አይኖርም። የሚገርም overlookability እንላለን በእኛ። አንድ ታዋቂ የአሜሪካን አርኪቴክት ነው ኦስካር ኒውሜን የሚባል አርኪቴክት ምን አለ? Defensible space አለ። ምን ማለት ነው defensible space? ከተማው ራሱ በደንብ plan ና design ከተደረገ ራሱን ይከላከላል ይላል። አሁን ኮሪደሩ የምናየው ግራና ቀኝ ብርሃን በርቶ ወንጀለኛ ሁሉ እንዲቀንስ፣ ሰው በደህንነቱ ተጠብቆ ከተማ ውስጥ መንቀሳቀስ እንዲችል፣ ወንጀለኛ ሁሉ አይኖርም፣ ትንኮሳ አይኖርም፣ ንብረት መዘረፍ አይኖርም። ከተማው ራሱ ራሱን ህዝቡ ከላይም ከታችም ሆኖ እየጠበቀ ነው ማለት ነው። ስለዚህ 24 ሰዓት active ስናደርግ ከተማው በሙሉ 24 ሰዓት active ነው ብለን እንቅስቃሴ፣ ንግድ፣ mobility ለምን ከተማው በሙሉ ከዳር እስከ ዳር ሰው እንዲኖር፣ ሰው ዳር ላይ ነው መኖሪያ ቤት የሚኖረው፣ መሀል ይነግዳል፣ ዳር ይኖራል የሚል ነገር አሁን ዘበት ሆኗል ማለት ነው። ሰው መሀልም ይኖራል፣ ዳርም ይኖራል፣ በመካከለኛ አካባቢ ይኖራል። ዋናው ነገር ግን ሰው እንዲኖር ቅይጥና ሰብሰብ ያለ የከተማ ልማት አካሄድ ከተማ አስተዳደሩም እየተከተለ ይህንን ሌሎች ተከትለው አረጋግጠውታል። እኔም የኮሪያ ሴኡል አይቼዋለሁኝ፣ ሲንጋፖር አይቻለሁ፣ አውሮፓ ውስጥ ምዕራብ አውሮፓ በተለይ ትላልቅ ከተሞች አይቻለሁ፣ የአሜሪካንም ከተሞች አይቻለሁ። ወደዛ እኛም እያመራን ነው። ይህንን ካረጋገጥን አዲስ አበባ ያው እንዳልኩ የሳቢ ውብ የሆነች የቱሪዝም፣ የ diplomatic mission፣ የአስተዳደር፣ የመናፈሻ ከተማ ትሆናለች፣ ዲጂታል ከተማም ትሆናለች ብለን እናስባለን። ከተማዋ በአረንጓዴ ለምለም ውስጥ፣ አረንጓዴ በከተማው ሳይሆን አዲስ አበባ ራሷ በአረንጓዴ ለምለም ውስጥ ትሆናለች። ይሄ ደግሞ ወደ ሌሎች አዋሳ፣ ባህር ዳር፣ አዳማ፣ ሌሎችም ከተሞች ላይ ተስፋፍቶ ኢትዮጵያ በከተሞቿ ብልጽግናዋን የምታረጋግጥበት ጊዜ ከፊታችን እንዳለ አዲስ አበባ ጥሩ ማሳያ ናት። ለዚህ ደግሞ ሁሉም አካላት ትብብር እንዲያደርጉ ልማቱን እንዲደግፉ ያስፈልጋል የሚል የሙያ ትንተና እሰጣለሁ። አመሰግናለሁ።
መልካም ጥሩ። ከዚህ ከ24 ሰዓት ሙሉ እንግዲህ ከአሁን በኋላ ባንኮችም የመንግስት ተቋማትም ማንኛውም ሰው ሙሉ ክፍት ሆኖ አገልግሎት ልናገኝ ነው ማለት ነው። እንግዲህ ወደፊት የምናየው ይሆናል። እንግዲህ ይሄ ኮሪደር ልማት የከተማዋን ውበት ከመጠበቅ፣ አዲስ አበባ እንደ ስሟ አዲስ ከማድረግ አንጻር ያለው ነገር ውበት አንዱ ነው። ሁለተኛው የስራ እድል ነው። ሶስተኛው ቱሪዝም እንደሆነ ንግድም አለና አሁን የተጀመሩ የስራ እድሎች እንደውም እኔ ከንቲባዋ ወይዘሮ አዳነች ሲገልጹት ሰምቻለሁ። እስካሁን በነበረው ሁኔታ በርካታ የስራ እድል እንደተፈጠረ፣ ሙሉ በሙሉ ሲሰራ እንደገና ምን ያክል ሊፈጠር እንደሚችል፣ ምን ያክል የስራ እድል አሁን እስካሁን access ኡ ምን ያክል ነው? ሂደቱስ ምን ይመስላል?
Job creation ከተማ ውብ ሆነ ሲባል የስራ ፈጠራ እኮ ነው፣ የስራ እድል ጽዳቱን የሚጠብቅ አለ። በየቦታው እንደምታውቀው የሽንት ቤት በጣም ንጽህናና ደረጃቸውን የጠበቁ የ public toilets ተፈጥረዋል። በየቦታው ደግሞ fast food ኪስ ቦታዎች ላይ አረንጓዴ ለምለም ውስጥ ንግዶች አሉ። ሰው በተቀመጠበት ሻይ የሚጠጣበት የሚቀመጥበት ስፍራ ሲፈጠር የስራ እድል ነው። በየቦታው አሁን መንገዶቹን ግራና ቀኝ amusement park አለ፣ ህፃናቶች የሚጫወቱበት ስፍራ አለ። ይሄ ሁሉ ስራ እድል ነው ማለት ነው። ለእያንዳንዱ ሰው ያ ቦታ እንደ ኢንቨስትመንትም ባለሀብትም እየገባ ጥቃቅንና አነስተኛ እድሎች እየተፈጠሩ አጠቃላይ ስራው ውብ ይሆናል፣ ንጹህ ይሆናል ሲባል የስራ እድል ነው። ስለዚህ ከዚህ አኳያ ከተማው አጠቃላይ ስለማ በተለይ ታችኛው ድሃው ማህበረሰብ ወደ ታች ድህነት ላይ ያለው ማህበረሰብ ከድህነት የሚወጣበት የስራ እድል የሚፈጠርበት ነው። መናፈሻ ስፍራዎች ሁሉ ሰው ነው። እዛ ውስጥ የሚመጣው የስራ እድል ቀላል አይደለም። በግራና ቀኝ የምናየው ኢንቨስትመንት ከግራና ቀኝ ይመጣል። በግራና ቀኝ ያለው ደረጃቸውንና የኪነ ህንፃ ጥበባቸውን የጠበቁ የህንፃ ግንባታዎች ይመጣሉ። ይሄ ማለት ቀላል አይደለም። ከዛ በላይ ደግሞ ሰው walk የሚያደርግ እግረኛ መር pedestrian friendly ሲሆን ጤናማ ህብረተሰብ እየተፈጠረ ነው። ይሄ ጤናማ ህብረተሰብ መፍጠር ቀላል አይደለም። በስራ የሚሰራ አእምሮው መናፈሻ ስፍራ ሀሳብ የሚፈልቅበት ስፍራ እኮ ነው።
ምሁራኑ ሀሳብ የሚያፈልቁበት፣ ሌላው ደግሞ የሚነግደው ምሁራኑ ሀሳብ የሚያፈልቁበት ቁጭ ሲሉ ሻይ የሚጠጡበት፣ ሻይ የሚነግድ ሌላ ትንሽ ቀላል ስራ እንዳይመስልም። ስለዚህ ከትልቅ እስከ ትንሽ ድረስ የስራ እድል ፈጠራዎቹ በእንደዚህ በምቹ በሆነ environment ውስጥ ይመጣል። ስለዚህ urban design ኑን፣ የአካባቢ ልማት ፕላኑን፣ የመንደር ፕላኑን፣ በአጠቃላይ እዛ ውስጥ የሚመጡትን የመንገድ ድርና ማጉን፣ የአረንጓዴ ለምለም strip ኡን፣ መቀመጫ የመናፈሻ amenities የምንላቸው፣ የ public toilet ኦች አሁን በየቦታው እንደዛ እየመጡ ነው ያሉት። የፍሳሽ ማስወገጃው፣ የዝናብ ውሃ ማስወገጃ፣ እነዚህ በሙሉ የማዘጋጃ ቤታዊ አገልግሎቶች በ integrated በሆነ በተቀናጀ መልኩ መሰራት አለበት እና በእያንዳንዱ የሚሰራው ስራ፣ እያንዳንዱ የሚሰራው የኮሪደር ልማት የስራ እድል ይዞ የሚመጣ እንደሆነ አሁን ካለው ነባራዊ ሁኔታ መረዳት ይቻላል ማለት ነው።
ከዚህ ጋር ተያይዞ ዶክተር፣ እንግዲህ የከተማ ዲዛይን ሲደረግ፣ የህንፃ ዲዛይንም ሲደረግ እነዚህ disability የሚባሉት የህብረተሰብ ክፍሎች፣ የአካል ጉዳተኛ የሆኑ በተለያየ መልኩ እነሱን ታሳቢ መደረግ እንዳለበት ብዙ ጊዜ ይነገራል። እንኳን ከተማን ያክል ነገር የአፍሪካ መቀመጫ ትልቅ ከተማ እናደርጋታለን ተብሎ በታሰበ አንድ ሆቴል ራሱ ይሄን ታሳቢ ማድረግ እንዳለበት ይታሰባል እና ከዚህ አንጻር ያለው የነበረው ሁኔታ ምን ይመስላል?
በጣም ጥሩ።
እነሱን ታሳቢ በማድረግ ተሰርቷል በደንብ ማለት ይቻላል?
እንግዲህ ይሄ በእኛ በ urban design ወይም በከተማ ዲዛይን እና planning ትልቁ ተደራሽነት ነው የሚል ነው።
መንገዶችን አይተናል። በእርግጥ።
Accessibility ብለን እናገራለን። Physical disability እንዲሁም ደግሞ እንግዲህ በ United Nation 1988 ዓ.ም. የወጣው declaration ማንም ከአካል ጉዳተኝነት አይድንም ይላል። ቢያንስ ቢያንስ ሲሸመግል አካል ጉዳተኛ ይሆናል። ስለዚህ 100% ሰው አካል ጉዳተኛ ይሆናል ወይም አለመቻል disable ይሆናል። ስለዚህ አካባቢው ይሄንን accommodate የሚያደርግ ነው ወይ? ተደራሽነት በዊልቸር የሚሄድ፣ በተለያዩ አደጋ ውስጥ ሆኖ የሚሄዱ ሰዎች ያንን የሚያቅፍ፣ ያንን entertain የሚያደርግ environment ነው ወይ እየፈጠርን ያለ ነው የሚለው በጣም ታሳቢ ነው። ይህንን ኮሪደር ልማቱ ramp በየቦታው ሰው በቀላሉ መሻገር፣ curbstone ኦቹ ramp ተፈጥሮ ዊልቸሩ እንዳለ ነክቶ ማለፍ እንዲችል፣ ህንፃዎች physical disability ን ግምት ውስጥ ባስገባ ተደራሽነቱን ramp በየቦታው ይሄ አካል ጉዳት ወይም በልዩ ሁኔታ አቅም ለሌላቸው ሰዎች ያንን ግምት ውስጥ ያስገባ ነው ወይ ከተባለ ይሄ በትልቁ አንዱ መርህ ነው። ዲዛይኑ ሲሰራ፣ የኮሪደር ልማቱ urban design ኑ ወይም ልማቱ ሲሰራ አንዱ ትልቁ መርህ አካል ጉዳተኛን ግምት ውስጥ ያስገባ ዲዛይን ነው ወይ ፕላን ነው የሚል ነው፣ መርህ ነው ማለት ነው። ስለዚህ ይሄንን መርህ ግምት ውስጥ በማስገባት ይሄንን ሁሉ ግምት ውስጥ አስገብቶ የተሰራ መሆኑን ላረጋግጥ ይፈልጋል።
መልካም። እንትን ብዙ ጊዜ እንደውም ይጋጫሉ። ከመጋጨት አልፎም እርስ በራሳቸው ይካሰሳሉ። እነዚህ የመንግስት ተቋማት መብራት፣ ቴሌ፣ ውሃ፣ መንገድ፣ እነዚህ አራቱ በተለይ እርስ በራሳቸው መስተጋብር አልነበረም። ቅድምም ነካ አድርገዋል ዶክተር። በተለይ እስከ ዛሬ የነበረውን አሁን መብራት አንዱ ለመስራት መንገዱን ይቆርጠዋል፣ ውሃውን ለመስራት ቴሌን ይቆርጣል። በቃ በጣም ውስብስብ ከፍተኛ የሆነ ወጪ የሚወጣበት ሁኔታ እንደነበረ እናውቃለን። ለማግኘት ራሱ የት ጋር ብልሽቱን ለማግኘት ራሱ መንገዱ ሁሉ የሚቆፈርበት በርካታ ችግሮች እናይ ነበር። አሁን ደግሞ ይሄ ዘመናዊ ወደ ዘመናዊ ነገር መተናል እና የሆነን ችግር ለማግኘት አሁንም ልንቆፍር እንቆፍር ይሆን? የሆነን ችግር ለማግኘት አሁንም መንገዱ ይቆረጥ ይሆን?
አሁን እንግዲህ
እንዴት ነው የሰራችሁት ይሄን ታሳቢ በማድረግ?
ቀደም ሲል ያው እንደምታውቀው የመሰረተ ልማቶቹ በተለይም ውሃ፣ ማብራት፣ ስልክ፣ በተለይ ውሃ ተፈልጎ ነበር የሚገኘው። በአንድ መንገድ ላይ አካባቢ ላይ ብዙ ጊዜ የኖረ ሰው ካልሆነ በስተቀር ሌላው አያውቅም ነበር። ስለዚህ ተፈልጎ ተቆፍሮ ነው ራሱ ጥገና የሚካሄድ የነበረው። ከዚህ እንዲወጣ የመሰረተ ልማት ቅንጅት ወይም integrated infrastructure approach ነው የተከተለው። ስለዚህ በትክክል በደንብ የውሃ፣ የማብራት፣ የ optical fiber፣ የ broadbanding፣ ማብራት፣ ስልክ፣ ሁሉ ነገር በተቀናጀ መልኩ የፍሳሽ ማስወገጃ፣ የፍሳሽ ቆሻሻ ማስወገጃ ስርዓት፣ እነዚህ ሁሉ ditch ኦች በሚገባ ተናቦ ነው እየተሰራው ማለት ነው። አሁን ቀደም ሲል የነበረው አንዱን ለመገንባት አንዱን የማፍረስ ጉዳይ ዘበት ይሆናል ብለን እናስባለን። በዛ መልኩ ነው ፕላኑ የተሰራው። አመሰግናለሁ።
መልካም። አንዲት ነገር እንደው ልበል። ብዙ ጊዜ ዶክተር ይሄ በእርግጥ ከፍተኛ ወጪ ወጥቶበት ነው። ዘንባባዎቹ ሁሉ ከፍተኛ ወጪ ወጥቶባቸዋል። መንገዱ ሁሉ አሁን ለምሳሌ የባይስክል የብስክሌት መንገድ አለ፣ የእግረኛ መንገድ አለ፣ የአካል ስንኩላን አሁን አይነ ስውራን የሆኑ ራሱ የሚሄዱበት መንገድ ሁሉ ተዘጋጅቷል እና መሄድ በሌለብህ ከሄድክ፣ የትራፊክ አደጋ እነዚህ የተሰሩ መንገዶች ላይ ከደረስክ ቅጣት ሁሉ አለው። ህብረተሰብ ሁሉ በዚህ ጉዳይ ላይ react እያደረገ እንደውም ለምንድን ነው ይሄን ያክል ገንዘብ እያለ ሁሉ ሀሳቦችን ሲያንሸራሽሩ የሰማንበት ሁኔታ አለ። እንደው ይሄ በዚህ መልኩ ቅጣት መቀመጡ
በጣም ጥሩ።
ምን ያክል ተገቢነት አለው? የአሰራር ውስጥ ትክክል ነው ወይ ስትል?
አዎ፣ አሁን እንግዲህ አዲስ approach ነው። አሁን ቀደም ሲል ከተማ ውስጥ የትራፊክ ስርዓት አልነበረም። እግረኛ የመኪናን ጠብቆ አይደለም ያለው፣ priority ወይም ቅድሚያ መስጠት የሚል ነገር የለም። መኪና የእግረኛን ቅድሚያ ሰጥቶ የሚሰራበት የሚጓዝበት ስርዓት አልነበረም። ስለዚህ ከዚህ አኳያ አሁን የመጣው ግልጽ ነው። ሳይክል የሚሄድበት ወይም bicycle የሚሄድበት already lane አለው። እግረኛ የሚሄድበት የእግረኛ መንገድ አለ። መኪና የሚሄድበት የራሱ lane አለ። የአውቶሞቢል lane አለ፣ bus lane አለ። እነዚህ right of way ውስጥ ወይም በአጠቃላይ መንገዱ ውስጥ ሁሉም በየራሱ እንዲሄድ ተቀምጦለታል። ይህንን ስርዓት አለመያዝ ነው ለትራፊክ አደጋም ከተማው ስርዓት ያጣ እንዲሆን አድርጎ የነበረው። ስለዚህ አሁን ኮሪደር ልማቱ ይሄንን በደንብ define አድርጎ ትርጉም ሰጥቶ ስላስቀመጠ እግረኛው እግረኛ መንገዱን ይዞ መሄድ መቻል አለበት። ዜብራ ከሆነ በዜብራው ነው መሻገር መቻል አለበት ማለት ነው። ሳይክልም በእግረኛ መንገድ ላይ ገብቶ መንዳት የለበትም። መኪና እዛ ላይ የተተከለውን ዛፍ ጫፉን መንካት የለበትም። ምክንያቱም ልንንከባከብ ይገባል ማለት ነው። ስለዚህ ሁሉም አካል የሚጠቀመውን የተቀመጠውን ሕግና ስርዓት ይዞ ካልሄደ ውስብስብ አሁንም ከበፊቱ ችግር አልወጣንም ማለት ነው። ስለዚህ ሰው ደግሞ በሕግና በስርዓት በ rule and law መመራት አለበት። ስለዚህ እዚህ ላይ ከተማ አስተዳደሩ ያስቀመጣቸውን ሕጎች አውቀን እና ሚዲያውም ትልቅ ሚና መጫወት መቻል፣ እናንተም ሚና መጫወት አለባቸው። ስለዚህ ይህንን መርገጥ እንደሌለባቸው፣ ዛፍ መንከባከብ እንዳለብን፣ ህይወት እንደሆነ፣ የተዘረጋው መሰረተ ልማት ለህዝብ ነውና ለተባለው ዓላማ እንዲውል ማድረግ፣ ህዝቡ ደግሞ ይህንን ማገዝ መቻል አለበት ማለት ነው። ስለዚህ ከዚህ ውጭ ጥሰት የሚፈጽም መቀጣት አለበት። ሌላው ደግሞ ከዚህ መማር አለበት። ስለዚህ ካልሆነ ቀደም ሲል ከነበረው ችግር አንወጣም ማለት ነው። ኮሪደር ልማቱ ትርጉም አላመጣም ማለት ነው። ስለዚህ ኮሪደር ልማቱ ደግሞ ቀደም ሲል ውስብስብ የነበረውን፣ የተወሳሰበ የነበረውን፣ ጥራቱን የጠበቀና ግልጽ ሆኖም የሚታይ የእግረኛ መንገድ እኮ አልነበረንም። ስለዚህ እነዚህ ሁሉ በደንብ ተገቢውን ስፋት ጠብቆ ተቀምጠዋል። እዛ ላይ መጠቀም መቻል አለበት። መንገድም ሲያቋርጥ መኪናውን ጠብቆ ማሳለፍ መቻል አለበት። መኪናው ደግሞ ሰውን እግረኛውን ትርጉም ሰጥቶ ማሳለፍ መቻል አለበት። ስለዚህ ሁሉም ይህንን ህግ እንዲያውቅ ቅጣት አንድ ነገር ሆኖ ቅጣት ይሄ ሰው መቀጣት አለበት፣ ስርዓት ሊይዝ ይገባል። ቅጣት ከሌለ ትራፊኩ እንዴት ስርዓት እንደሚያጣ ሁላችንም የምናውቀው ነው። ስለዚህ ሰውም መኪና ብቻ ሳይሆን ሰው ስርዓት መያዝ አለበት። ከዚህ አኳያ ይሄ ብቻ ሳይሆን ሚዲያም ይሄንን መንግስት ያስቀመጠውን ህግና ደንቦች ሰው መጠንቀቅ እንዳለበት፣ ይሄ የመጣው ልማት የህዝብ ስለሆነ ዘላቂነቱንም የምናረጋግጠው አብረን ሰርተን ስለሆነ፣ የሰረነውን አሁን መኪናዎች ገብቶ ሲያፈርሱ ታያለህ፣ ዘንባባውን ሲያፈርስ ታያለህ። ይሄ መሆን የለበትም። ስለዚህ እነዚህ ነገሮች ሚዲያውም በዚህ አንዱ የባለድርሻ አካል ስለሆነ ሚዲያም ህዝቡ ይህንን awareness ፈጥሮ ይህንን እየተንከባከብን ለሚቀጥለው ትውልድ እንዲሻገር ለማድረግ ስለሆነ ግቡ። ስለዚህ ይሄ ከተማ አስተዳደሩ ቅጣት እንግዲህ ካልጣሰ እኮ አይቀጣም። ዋናው ህግና ስርዓት ይዞ የመሄድ ጉዳይ ነው። ቅጣቱ አልፎ አልፎ እንደዚህ የሚፈጽሙ ሆን ብሎ የሚፈጽሙ አሉ፣ ሰክሮ የሚፈጽሙ ይኖራሉ። ቅጣት ይገባቸዋል እነዚህ። ስለዚህ ከዚያ አኳያ የቅጣት መብዛትና ማነስ አይደለም ለእኔ የሚቸግረኝ፣ ሰው እዛ ላይ ያለውን ሀብት ይሄን የመጣውን ትሩፋትና ጸጋ የመጠቀም ጉዳይ ነው። በስርዓት መጠቀም፣ በስርዓት ካልተጠቀመ እኔ ትንሽ ቅጣት ሆነ ትልቅ ቅጣት እኔ ለእኔ ትርጉም አይሰጠኝም። ስለዚህ ከዚህ አኳያ የመጣውን ትሩፋት እና ጸጋ በህግና ስርዓት በአግባቡ የመጠቀም አንተ መከላከል አለብህ። ሌላው ሲያጠፋ መቅጣት አለብህ። አንተ ራስህ ለምንድን ነው ቆሻሻውን እንዲተሮ ሶፍት የሚወረውር ካለ መያዝ አለብህ፣ መቅጣት አለብህ። እንደውም አሳልፈን ለህግ ለደንብ አስከባሪ ሁሉ መስጠት አለብህ። እስከዛ ድረስ ህዝቡ ተባብሮ የመስራት ጉዳይ ነው እንጂ ቅጣት ብሎ ይሄ በቃ ቅጣት እኮ አለመፈጸም ይቻላል። Even ቅጣት ሳይሆን ይህንን ሀብት መንከባከብ፣ አንተ ቤት ውስጥ አንድ ብርጭቆ እንዳትሰበር ምን ያህል ጥንቃቄ እንደምታደርግ ታውቃለህ። Same is true። ስለዚህ በ built environment ውስጥ ይህንን ደግሞ እኛ ማድረግ ይኖርብናል። በዚህ በተለይ የሚዲያ ሚና ከፍ ያለ ነው ብዬ ነው የሚያስበው።
መልካም።
አመሰግናለሁ።
በዚህ የመጀመሪያ ነው በከተማችን በአዲስ አበባ ብቻ ሳይሆን በኢትዮጵያም። ስለዚህ አሁን በዚህ ሂደት በርካታ ፈተና ነው ያለፈው። ይሄ የተገኘ ልምድ፣ ተሞክሮ፣ የእውቀት ሽግግር ምን ይመስላል? ምን አገኛችሁ? ምን ተማር? ይሄን ነገር አሁን በቀጣይ ወደ ክልሎች እየተስፋፋ ያለበት ሁኔታ ስላለ ከዚህ ከመጀመሪያው የፓይለት ፕሮጀክት ምን ተገኘ?
በጣም አመሰግናለሁ። ትልቅ ትልቅ ተሞክሮ አግኝተናል። አዲስ አበባ እንደሚታወቀው ሁልጊዜ የከተማ ልማትም ሆነ የከተማ ላቦራቶሪ ነው የምትባለው። አዲስ አበባ ውስጥ ያለው ስቃይ፣ አዲስ አበባ ውስጥ ያለው ችግር ከመጀመሪያ ጀምሮ በጥሩ ፕላን ካለመምጣቷ ጋር ተያይዞ ዜጎቿ ተሰቃይተዋል። ዳግም ልማት ውስጥ በተለይ መፈናቀል፣ የመጀመሪያው የከተማ ዳግም ማልማት የሚባለው ሸራተን አዲስ ነው። ቀጥሎ ካሳንቺስ፣ ከዛ ሰንጋተራ፣ ልደታ እያለ ይቀጥላል። ሌሎችም እንደዛው ሰፍቶ እየሄዱ ነው። ሰው በጣም ተሰቃይቷል። ይሄ አዲስ አበባ ያለ ፕላን ከማደጓ ጋር ተያይዞ የመጣ ነው። ስለዚህ የምንማረው ምንድን ነው? አንደኛ ቅድመ ዝግጅት ማድረግ፣ በተለይ ሰው ተኮር ነው ያልኩት ነገር አዲስ አበባ ውስጥ አልፎ አልፎ የተከሰቱም ነገሮች ካሉ ተገቢና ጠንካራ የሆነ ዝግጅት በማድረግ ባህር ዳር ላይ፣ ሐዋሳ ላይ፣ መቀሌ ላይ፣ አዳማ ላይ፣ ሌሎችም ከተሞች ላይ የሚደረገው ልማት በደንብ ምንም ነገር ችግር ሳይኖር ሌሎች ከተሞች ላይ ማስኬድ ይቻላል ማለት ነው። መሰረተ ልማት ላይ የተቀናጀ መሰረተ ልማት ከማምጣት አንጻር ትልቅ ትምህርት ነው። ንጽህና አጠባበቅ፣ የከተማውን ውበት ከመጠበቅ አንጻር፣ ደረጃውን የጠበቀ ኪነ ህንፃ ጥበብ ከማምጣት አንጻር የህዝብን ተጠቃሚነት ለማረጋገጥ የሚያስችሉ አሁን አዲስ አበባ ውስጥ ትልቅ የስራ ዕድል እየተፈጠረ ነው። የስራ ዕድል ፈጠራ ትግበራው ራሱ የከተማው ፕላን ሲዘጋጅ ለስንት ዓመት ነው፣ ዘላቂ ልማት የሚያረጋግጥ ነው ወይ የሚለውን አዲስ አበባ ላይ የተሰሩ ስራዎች፣ ተሞክሮዎች በአግባቡ ያንን በመቅሰም በየከተማው አውድ በየከተማው context እንዲተገበር የማድረግ ትላልቅ ልምዶችን አግኝተናል። የከተማና መሰረተ ልማት ሚኒስቴርም ይህንኑ አጠናክሮ ከፌዴራል መንግስት ከክቡር ጠቅላይ ሚኒስትራችንም ጀምሮ ይሄ ነገር እየተስፋፋ ወደ ክልል ከተሞች regional ከተሞች እየተስፋፋ ከተሞቻችን ውብና የስራ ፈጠራ ህዝቡም ራሱ በያለበት አካባቢ ተረጋግቶ የመኖር ከተሜነቱ በየአካባቢው እየሰፋ እንዲሆን አዲስ አበባ ብቻ ሳይሆን ሌሎችም አካባቢዎች ይሄ አዲስ አበባ ያለው ትሩፋት ያ ልማት ከተስፋፋ ሰው ወደ አዲስ አበባ የመምጣቱን ጉዳይ እየቀነሰ ነው የሚሄደው። ስለዚህ የአዲስ አበባን አውሬነትም ጭምር ለመቀነስ የሚያግዝ ነው። ስለዚህ የክልል ከተሞቻችንም በዚህ አውድ ውስጥ ገብቶ የሚለሙበትን ትምህርት እና እድል ልምድ እንዲያገኙ በር ከፋች ነው ለማለት ነው። አመሰግናለሁ።
መልካም፣ በጣም አመሰግናለሁ ዶክተር። እንደ የመጨረሻ ለመግለጽ ያክል አሁን ይሄ ትልቅ ገንዘብ የተመደበበት ፕሮጀክት ነው። አሁን በቀጣይ ወደ ክልሎችም ይኬዳል። አዲስ አበባ አምስት ቦታ ላይ ነው የተጀመረው። አሁን በቀጣይ አዲስ አበባን ለማዳረስ የታሰበ ነገር አለ ሙሉ በሙሉ ነው ወይስ በዚሁ ነው የሚቆመው? ምን የታሰበ ነገር አለ?
አይቆምም፣ አይቆምም። በጣም ተስፋፍቶ ነው የሚቀጥለው። ከተማ አስተዳደሩ አሁን ቀጥሏል። ለምሳሌ ኤድና ሞል አትላስ፣ ቼቼንያ፣ ኤድና ሞል አደይ አበባ፣ ካፒታል ሆቴል፣ ለም ሆቴል፣ ሌሎችም ቡልጋሪያ፣ ሌሎችም አካባቢዎች ላይ የኮሪደር ልማቱ ተጠናክሮ ፕላኑ ተሰርቶ አልቆላቸዋል። አሁን የሁለተኛው phase ይህንን ተጠቅሞ ካለቀ በኋላ የሚቀጥል እንደሆነ መረጃው አለኝ።
ሁለተኛው
ይሄ ተጠናክሮ የሚቀጥል ልማት ነው፣ የሚቆም አይደለም ለማለት ነው። አመሰግናለሁ።
ክልሎች ጀምረዋል።
ጀምሯል። አሁን
አንዳንዶቹ የጀመሩበት ሁኔታ አለ። የአዲስ አበባን ተሞክሮ መውሰድ ይገባቸዋል። ግን ይሄ በርካታ ሀብት የተመደበበት ገንዘብ ነው። እንዳይመዘበር፣ የጥራት ችግር እንዳይከሰት፣ እንዳይሰረቅ ምንድን ነው መደረግ ያለበት ጥንቃቄ በተለይ ክልሎች አካባቢ?
በጣም ጥሩ። አዎ አሁን የአዲስ አበባን ተሞክሮ ብነግርህ ወደ ከ40 ሚሊዮን በላይ ነበር የተመደበው።
መጀመሪያ
በጣም መጀመሪያ በትልቅ ቁጠባ ሁሉም ሰው ተረባርቦ በመስራት ወደ 30 ሚሊዮን 30 ቢሊዮን አካባቢ ነው የሆነ፣ እንደ 10 ቢሊዮን አካባቢ ትርፍ ሁሉ አለ ማለት ነው።
ቢሊየን
ይሄ ቢሊዮን ይሄ ትልቅ በትልቅ ቁጥጥርና supervision ስር መንግስት ከጠቅላይ ሚኒስትሩ ጀምሮ እስከ ታችኛው አስተዳደር ድረስ በትልቅ ክትትልና እንክብካቤ በትልቅ የ leadership ቁርጠኝነት የተሰራ ነው። ስለዚህ እንደውም በቁጠባ የሚሰራበት ያለውን የሚመደበውን ሀብት አመራሩ ሁሉም አካል የልማት አካል ከሆነ ምንም ብክነት ሳይኖር በትንሽ ሀብት ብዙ ልማት ማምጣት የሚቻል መሆኑን ማረጋገጥ የሚፈልገው። አመሰግናለሁ።
የገንዘብ ቁጠባ በትክክል ተደርጓል፣ ምንም የተትረፈረፈ ነገር አልነበረም ነው የሚሉኝ። ጥሩ ነበር አፈጻጸሙ።
No, አዎ 10 ቢሊዮን ያህል ሁሉ ትርፍ እንዳለ ይህንን በትክክል ማረጋገጥ ፈልጋለሁ። በጣም አስገራሚ የሆነ ስራ ነው የተሰራው። ይሄ ተጠናክሮ መቀጠል አለበት የሚል ነው። አመሰግናለሁ።
በጣም አመሰግናለሁ ዶክተር ዳንኤል ለሰጡኝ ማብራሪያ። ያው ሌላም ስራ ስላለ አጣበን ነው ያደረግነው። በኢሳት ተመልካቾች ስም በድጋሚ አመሰግናለሁ። ክቡራትና ክቡራን ተከታታዮቻችን በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን ይሄንን ይመስላል። ከመላው የስቱዲዮ ባለሙያዎች ካሜራማኖች ጋር በመሆን እኔ ማሪ ፈንታው ከእናንተ ጋር ቆይታ አደረግኩ። በነገው ዕለት በሌላ ፕሮግራም ከሌላ እንግዳ ጋር ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።
አመሰግናለሁ።